ቢረሳ ቢረሳ የጎጆ ቤት ይረሳል። ያ ሁሉ 3 ዓመት እንደ ቀልድ በአንዴ እንትን።
ስለምን ጎጆ ቤት ነው የምታወራው? አንተ ጤነኛ አይደለም እንዴ?
ምን ማለትሽ ነው?
እንዴ መድኃኒዓለም!
ምን ማለትሽ ነው?
ጭራሽ አላውቅህም ነው።
አሁን እንሂድ፣ በቃ እንሂድ።
አትንካት እያልኩ ነው አባ።
ምን ማለት?
ሩታ የኔ ናት። ታያላችሁ። ሩታ የኔ ናት። አዎ ሩታ፣ እስኪ ሩታ ሩታ እስኪ አሄ ሩታ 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 የኔ ናት። ሩታ የኔ ናት። ከዚህ በኋላ እግዚአብሔር መሮኛል። እኔ በቃ መሮኛል። እኔ ከዚህ በኋላ ምንም ማድረግ አልችልም። መሮኛል፣ በቃ መሮኛል።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጠዋለኝ እንደ በሽተኛ፣ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ።
ዘራፍ የሩታ ባለቤት ይህን ይወዳል። ዘራፍ የሩታ ባለቤት ይህን ይወዳል። ቡታጅራ ላይ ጦርነት ሊጀምር ነው። አብርሽ ተዘጋጅ። ጦረን ቤተሰብ እንዴት ቆያችሁ? ያው ቅድም እንዳልኳችሁ እንግዲህ በጣም ከፍቶኝ ነው የመጣሁት። በጣም ከምንም በላይ ከፍቶኛል። እኔ ምን አጥፍቼ ነው በ comment እንደዚህ የምትሳደቡት? ምን አረኩኝ? ቆይ እኔ ምን አርጊያችሁ ነው? እስኪ ንገሩኝ። እንዴ እኔ ሩታን ማፍቀሬ ይህን ያህል እኔ እንደ ክፉ ያሳየኛል? ምን አርጊያችሁ ነው? እስኪ ቆይ ንገሩኝ። እኔ ቆይ እኔ ወንድማችሁ አይደለሁም? በ comment ይህን ያህል የምትሳደቡት ምንድን ነው? እኔ ማፍቀር አልችልም ወይ? ማፍቀር አልችልም? ቆይ ምንድን ነው ፍላጎታችሁ እናንተ? እንዴ ምንድን ነው የምትፈልጉት እናንተ? ቆይ ምንድን ነው እንዴ ሩታን ማፍቀሬ እኔ ምንድን ነው ስህተቴ? ቆዩ እስኪ ስህተቴን ንገሩኝ እስኪ ከየት ላይ ነው ያለው ስህተቴ? እንዴ ምንድን ነው ይሄን ያህል ጨካኝ ሆናችሁ? እንዴት አይነት comment ነው የምትጽፉት እንዴ? እኔ እኮ ካብርሽ ነጥቄ ልውሰድ እኮ አላልኩም። አፈቀርኳት እኮ ነው ያልኩት። አፈቀርኳት። እንዲህ አይነት ነገሮች እኮ ያጋጥማሉ። ቤተሰብ ምንድን ነው? ምን እየሆናችሁ ነው? እኔ ጊዜ አልነበረኝም። ዛሬ ነው በአጋጣሚ ጊዜ ሰጥቼ ሰሞኑን ከሰራኋቸው ቪዲዮዎች ላይ ልክ comment ሳይ ይህን ያህል የሰው ልጅ እንዴት ይሰደባል እንዴ? አፈቀርኩ እንጂ እኔ ምን አጠፋው? ንገሩኝ እስኪ ምንድን ነው ያጠፋው? እስኪ ንገሩኝ እንዴ። እንደውም እኔ አፈቅራታለሁ ሩታን። አይገርማችሁም? በቅርብ ሀገር እገባለሁ፣ በቅርብ ኢትዮጵያ እገባለሁ፣ ቡታጅራ እሄዳለሁ። እንደውም አፈቅራታለሁ። እስራኤል ሀገር ይዣት እገባለሁ። ታያላችሁ፣ ታያላችሁ። ሩታ የኔ ናት። ሩታ የኔ ናት። ሩታ የኔ ናት። ታያላችሁ። ሩታ የኔ ናት። አዎ ሩታ፣ እስኪ ሩታ ሩታ እስኪ አሄ ሩታ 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 የኔ ናት። ሩታ የኔ ናት። ከዚህ በኋላ ምን ታመጣላችሁ? ሩታ የኔ ናት። አዎ የኔ ናት። ምንድን ነው የምታመጡት እንዴ እናንተ? ምንድን ነው ግን እንደዚህ ሰው ላይ comment የምትወርዱት ምንድን ነው እንዴ? እኔ ምን አጠፋው? ቆይ እስኪ እኔ ምንድን ነው ያረኳችሁ? እኔ ብቻዬን ሳለቅስ ነው ቆይቼ የመጣሁት አሁን። እንዴ ይህን ያህል comment ምንድን ነው? አብርሽም ሰው ነው፣ እኔም ሰው ነኝ። እኔ እኮ ያልኩት ሩታን አፈቀርኳት፣ በቃ ሁኔታዋ ፍቅር ውስጥ አስገባኝ።
ታመምኩ ምከሩኝ አልኩ እንጂ ሩታን ከአብርሽ እጅ ነጥቄ እወስዳታለሁ አላልኳችሁም። እንደዛ እኮ አልወጣኝም። ከዚህ በፊት እኮ ብዙ እንደዚህ አይነት ነገሮች ገጥመውን እናውቃለን። የተለያዩ ሰዎች በ social media አይታችሁ ታውቃላችሁ እኮ። ለምሳሌ በቅርብ የአዲስ አበባ ዩኒቨርሲቲ የሚማር አንድ ወንድማችን የኦባማን ልጅ አፍቅሮ ላያገኛት በቃ በሚዲያ ብቻ አይቶ አፍቅሯት በጣም ሲሰቃይ ነበር። በሰይፉ ሾው ቀርቦ ነበር፣ ታስታውሳላችሁ። ቬሮኒካ አዳነን አፍቅሮ አንድ ልጅ ልክ ቲሸርት ላይ እያሳተመ በጣም ሲታመም በቃ ሊያብድ ሲል ሰይፉ ሾው ጠርቶት አናግሮት ከእሷ ጋር አገናኝቶት በቃ እሷን ባያገኛትም የሆነ ነገር ብቻ የሆነ ፍቅሩ እንዲታገስለት ተደርጓል። ሌላውስ ሃናን ታሪክን የሆነ ጅጅጋ ነው ምናምን የሚማር ልጅ ከዛሬ 4 ዓመት 5 ዓመት በፊት አፍቅሯት ፈተና አልፈተንም፣ final ፈተና አልፈተንም ብሎ ዩኒቨርሲቲ ውስጥ እሰቡት፣ 5 ዓመት 6 ዓመት የለፋበትን አልቀርብም ብሎ እሷ ቀርባ ደውሎ በስልክ በሰይፉ አግኝቶ ተረጋግቶ አይዞ መጥቼ አስፈትንሃለሁ ብለው ነው የተፈተነው። እናንተ አታውቁም እንዴ? እንደዚህ ከእግዚአብሔር ሕግ ወጣህ፣ እንዴት የሰው ሚስት ታፈቅራለህ? እሬ ገልብጥህ፣ አሬ ይድፋህ። ምን አረኳችሁ? እኔ እኮ ወንድማችሁ ነኝ እንዴ! ምን አርጊያችሁ ነው? ቆዩ እስኪ። እኔ መሮኛል፣ እግዚአብሔር መሮኛል። እኔ በቃ መሮኛል። እኔ ከዚህ በኋላ ምንም ማድረግ አልችልም። መሮኛል፣ በቃ መሮኛል። ምንድን ነው? ቆዩ እስኪ እናንተ ምን እያደረጋችሁ እንዴ? ምን አጠፋሁ እኔ? ቆዩ እኔ ምንድን ነው ከሰው የተለየ ያጠፋሁት? ሩታን አፈቀርኩ ማለቴ ምንድን ነው? ይህን ያህል ሊያስወቅሰኝ ሊያሰድበኝ የሚችለው ምንድን ነው? ቤተሰብ ንገሩኝ እስኪ፣ እስኪ ንገሩኝ እስኪ፣ እስኪ ንገሩኝ፣ እስኪ ንገሩኝ። በጣም ያሳዝናል። በጣም በጣም ነው የሚያሳዝነው። ሩታ የኔ ናት። ሩታ ሩታ የኔ ፍቅር፣ ሩታ ሩታ የኔ ፍቅር። በቃ ምን ታመጣላችሁ? ሩታም እንደምታፈቅረኝ በእርግጠኝነት እንደምታፈቅረኝ ነው፣ 100% እርግጠኛ። አሁን ያለው ሁኔታ በቃ የሆነ የለም ታፍና ነው እንጂ ሩታ ኤፍሾውን ታፈቅራለች። ወይኔ እኔ ምን ባጠፋ ነው ግን እንደዚህ ምን ባጠፋ ነው? ቆዩ እኔ ምን አድርጊያችሁ ነው? ምንድን ነው ያጠፋሁት? ንገሩኝ እስኪ፣ እስኪ ንገሩኝ እስኪ። እንዲህ ወደ ውጭ ባላለቅስ እንኳን ወደ ውስጥ እያለቀስኩ ነው ያለሁት። ምንድን ነው እኔ ያጠፋሁት? ምንድን ነው? ውሸት ግን ነው? ለ like ነው? ለ comment ነው? ምንድን ነው? ዩቲዩብ comment like ምንድን ነው? ምንድን ነው? እኔ ያልኳችሁ አፈቀርኳት፣ እባካችሁ ምከሩኝ። እሷም ታናግረኝ፣ ቢያንስ ስልኬን ወስዳ ታናግረኝ። አይዞ እኔ አብርሽ ነኝ፣ ግን አንተ በእኔ ፍቅር እንዳትጎዳ አወራሃለሁ ብትለኝ ምን ችግር አለ? እንደዚህ እንድታወራኝ አበረታቱ፣ እባካችሁ ድምፅ ሁኑኝ ብላችሁ ጭራሽ በ comment እኔ ላይ ትወርዱብኝ ጀመራችሁ። በጣም ታሳዝናላችሁ። በጣም ነው የምታሳዝኑት። እኔ አዝኜባችኋለሁ። እኔ በጣም ነው ያዘንኩባችሁ በእውነት። እኔ ወንድማችሁ አይደለሁ እንዴ? ምን አድርጊያችሁ ነው? እኔ ይህን ያህል ምንድን ነው እዚህ ምን አጠፋሁ እኔ? ሩታን ባፈቀርኩ እንደዚህ መወቀረው ምንድን ነው? እኔ ባካችሁ ምከሩኝ አልኩ እንጂ ይሄን ያህል እንድትሰድቡኝ ነው እንዴ? ይሄን ያህል እንድትወቅሱኝ ነው? ሩታ የኔ ናት። በቃ ምን ታመጣላችሁ? ሩታ የኔ ናት። በቃ እኔ እንዳታሳብዱኝ። እኔ ሰሞኑን ቤተሰብ እያስቸገርኩ ነው። ከሆስፒታል ከወጣሁ በኋላ እህቴ ራሱ እየተጨናነቀች ነው። እቤትም አላድርም። እዚህ መኪና ላይ አድራለሁ። አንዳንዴ በቃ ወጥቼ የሆነ ሜዳ ላይ አድሬ እኖራለሁ። በጣም አስቸጋሪ ነው። እህልም እየበላው አይደለም። እና ምከሩኝ ባካችሁ። ፍቅር ይዟችሁ አውቁ። ምንድን ነው እናንተ ሆዳችሁ ከሞላ ፍቅር ትዝ አይላችሁ እንዴ?
ምንድን ነው የማዳም ቅመሞች 10 ዓመት፣ 7 ዓመት፣ 8 ዓመት ስደት ላይ ስለሆኑ ፍቅር ጣዕሙ ጠፍቶባቸዋል። የፍቅር ጣዕምናው ጠፍቶባቸዋል። እሱ ነው እኔ የታየኝ እንጂ እኔ እናንተ ለእኔ ክፉ ናችሁ አይመስለኝም። ግን 7 ዓመት 8 ዓመት በስራ ላይ ናችሁ፣ ፍቅር አይታችሁ አታውቁም። ፍቅርን በቃ ረስታችሁታል። እሱ ነው እንጂ በእኔ በወንድማችሁ ላይ ይህን ያህል comment አትኮምቱም ነበር። አይዞህ እሷ እንድታወራኝ አበረታቱኝ ያልኩት፣ ሌላ ምንም ያልኳችሁ ነገር የለም። ምንም ምንም። ምን አረኳችሁ ግን? ምን አጠፋው? ቆዩ እስኪ ምንድን ነው እኔ ምንድን ነው ማድረግ ያለብኝ? እንዴ ምንድን ነው እኔ ገመድ ይዤ እንዳሮጥ ገመድ በቃ ጎበዝ፣ እኔ እየነገርኳችሁ ነው። ራሴን አደጋ ላይ እንዳልጥል እባካችሁ እርዱኝ፣ እባካችሁ እርዱኝ፣ በቃ እርዱኝ፣ እርዱኝ። እኔ እርዱኝ፣ እንድትረዱኝ ነው የምፈልገው። ነው ማድረገው። ሩታ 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 የኔ ፍቅር ሩታ ሩታ ሩታዬ ሩታ ሩታ የኔ ፍቅር ሩታ። ቤተሰቦቼ በጣም ይቅርታ ነው ማድረግላችሁ። አንዳንዶቻችሁም አይዞ የኔ ወንድም አይዞ በርታ የምትሉኝ አላችሁ። ቤተሰብ ይቅርታ እናንተን ጨምሬ ማለት አይደለም። ብዙ ግን እኔን ወደ ተሳሳተ መንገድ እንዴት ራስህን ሰቅለህ አሳየን የሚሉ ብዙ comment ኦች አሉ። ገብታችሁ comment ኦችን እዩ። ስለ ሩታ በሰራሁት comment ገብታችሁ አንብቡ፣ ፍርዱን ታገኙታላችሁ። እዚህ በፊት አንዲት ልጅ ብሄድ ይሻላል ብላ ብጽፍ ሂጂ እስኪ ያሳየን ብላችሁ ነው የሰደዳችኋት። እናንተ በ comment ነው የሰደዳችኋት። እኔንም ለመሸኘት የምታደርጉት ነገር እጅግ በጣም ያሳዝናል። ምን አረኳችሁ? እኔ ብኖር ሰርቼ ነው የምበላው። ምን አረኳችሁ? ሩታ የኔ ብትሆን ፏ አርጌ ነው ማርቼዲስ ነው ማስነዳት። እንዲህ ፏ ብትን አርጌ ነው የወርቅ ፍርቃቂ አስመስዬ ነው የሚይዛት። እኔ ምን አጠፋው? እስኪ ንገሩኝ። በቃ ይቅርታ፣ እኔ ያስቀየምኳችሁ ቤተሰቦች ካላችሁ በጣም ይቅርታ። እናንተ ከጎኔ ያላችሁ ቤተሰቦች ይቅርታ። አሁንም ቢሆን እኔ እሷ እንድታወራኝ አብርሽም አይዞ እንዲለኝ ነው የምፈልገው። አይዞ ብቻ አይዞ፣ በቃ እሱን ነው የምፈልገው እንጂ በፍቅር ታሪክ የማያገኙትን ሰዎች አፍቅረው ያውቃሉ፣ ተሰቃይተው ያውቃሉ፣ ታክመው ድነዋል። የሚያክማቸው ደግሞ ያ መድኃኒቱ የተፈቀረው ሰው ነው። ሩታኔን ብታወራኝ እረጋጋለሁ፣ እርግጠኛ ነኝ፣ እንደዛ አምናለሁ። ካልሆነ እኔ ሄጄ ጦርነት ነው የምንገጥመው። በቃ ቡታጅራ ላይ ጦርነት ይጀመራል። ቡታጅራ ላይ ጦርነት ይጀመራል። ዘራፍ ይህን ይወዳል። ዘራፍ የሩታ ባለቤት ይህን ይወዳል። ዘራፍ የሩታ ባለቤት ይህን ይወዳል። ቡታጅራ ላይ ጦርነት ሊጀምር ነው። አብርሽ ተዘጋጅ። ጦረን ሙቤ ተነስታ ውፉ ነው የምትል ሙቤ፣ እርግጠኛ ነኝ። ኤፍሬም በቃ ውፉ ነው የምትል ተነስታ። ማን ነው የሚዋጋኝ? ዘራፍ ድሮን ነው የምልክባችሁ። ዘራፍ ይህን ይወዳል። ዘራፍ ይህን ይወዳል። ሌላ ምንድን ነው? እኔ ምን ይመጣብኛል? ጦርነት እጀምራለሁ። እንደውም ቡታጅራ ላይ ጦርነት እጀምራለሁ። በቅርብ ቀን ጠብቁ። አሁን በዚህ comment እሷ መታ እንድታወራኝ ካላረጋችሁ ቡታጅራ ላይ ጦርነት እጀምራለሁ። በቃ ይሄ ነው፣ ይሄ ነው በቃ። ቤተሰብ ቻው፣ አመሰግናለሁ። ይቅርታ ማተቤን ሻወር ስወስድ እንደነበር ቀጥታ በቃ በጣም ተናድጄ comment ሳነብ ስለነበር ማተቤን ሻወር ስወስድ አውልቄው ነበረ። የሆነ ወርቅ ነበርና አስቀምጬው እንደወጣው ነው። ይቅርታ ቤተሰብ፣ ማተብ ባለመኖሬ በጣም ይቅርታ። እኔ ኦርቶዶክስ ነኝ። ለማንኛውም ቻው። በቃ ቤተሰብ ያስቀየምኳችሁ ካላችሁ ይቅርታ ነው የምጠይቃችሁ። Bye፣ ሰላም ሁኑ።